የጅምላ መቃብሮች መገኘት የአማራ ሕዝብ ሲደርስበትና እየደረሰበት ካለው ጭቆና አንጻር ያለውን አስረጅነት በተመለከተ የሕግ ባለሙያና የሰብአዊ መብት ጥሰት ላይ ጥናት ያደረጉት አቶ ቴዎድሮስ ታደሰ በቀኑ የዜና እወጃችን በስካይፒ በቀጥታ ተገኝተው የሰጡትን ማብራሪያ ተከታትለን እንመለስ።
ላለፉት 3 አስርት ዓመታት በወልቃይት ጠገዴና ጠለምት የትህነግ ኃይል የፈጸማቸው ግፎች፣ በደሎችና ዓለም አቀፍ ወንጀሎችን ጠቅለል አድርገን precisely ስናስቀምጣቸው በአራት መደብ መክፈል እንችላለን። የመጀመሪያው በወልቃይት ህዝብ ላይ የተፈጸመ፣ በወልቃይት ህዝብ ህይወት ላይ፣ አካል ደህንነት ላይ፣ ጤና ላይ የተፈጸመ crime of genocide፣ የዘር ማጥፋት ወንጀል፣ በሰብአዊነት ላይ የሚፈጸም ወንጀል፣ እንዲሁም ከጥቅምት 24 ወረራና ጦርነት በኋላ የተፈጸመ የጦር ወንጀል እና የዘር ማጽዳት ወንጀሎችን በመጀመሪያው ምዕራፍ አድርገን እናያቸዋለን ማለት ነው። ሁለተኛው የወልቃይት ህዝብ አማራዊ ማንነቱን እንዳይገልጽ፣ የአማራ መገለጫ የሆኑ ቋንቋዎችን፣ ባህሎቹን እንዳያዳብር ያደረገበት የ cultural genocide ወይም የማንነት ማጥፋት የሚባለው genocide የፈጸመበትን ሁለተኛውን እንይዛለን። ሶስተኛው የአማራ ህዝብ፣ በወልቃይት የሚኖረው የአማራ ህዝብ በአጠቃላይ ሀብት ንብረቱን መመዝበር፣ ሀብት ንብረቱን መበዝበዝ፣ እነዚህ resource exploitation እና የሀብት ንብረት ውድመት የምንላቸውን እንደፈጸመበት ማየት እንችላለን። አራተኛውና አምስተኛው ነጥብ የወልቃይት ጠገዴ ጠለምት ህዝብን በጎንደር ዩኒቨርሲቲ ጥናትም የተቀመጠው አንዱ ነጥብ ምንድን ነው? Forcibly displaced እንዲሆኑ፣ አካባቢያቸውን ለቀው እንዲፈናቀሉ፣ ቀያቸውን ለቀው እንዲፈናቀሉ አድርጓል ማለት ነው። እነዚህ ድርጊቶች የተፈጸሙት ላለፉት 3 አስርት ዓመታት ያለመቋረጥ የተፈጸሙ ድርጊት መሆናቸውን ማየት ይገባና እንግዲህ በየትኛውም ዓለም የተፈጸሙ እንደዚህ የዘር ማጥፋት ወንጀሎች፣ በሰብአዊነት ላይ የሚፈጸሙ ወንጀሎች በተወሰነ ጊዜ ተጀምረው በተወሰነ ጊዜ የተጠናቀቁ፣ በወልቃይት ጠገዴ ግን ያለማቋረጥ ለ3 አስርት ዓመታት የተፈጸመ ጭፍጨፋ መሆኑን ማየት እንችላለን ማለት ነው። የጅምላ መቃብሩንና የተፈጸሙትን ግድያዎች የጎንደር ዩኒቨርሲቲ discover ማድረጉ፣ ማውጣቱ፣ አንደኛ የትህነግን ኃይል ጋር ባላቸው የተለያየ የዲፕሎማሲም ትስስር ባለፉት 3 አስርት ዓመታት በነበረው ስልጣን ላይ በነበረበት ጊዜ የትህነግ ኃይል የነበረው ግንኙነት አለ። የኢትዮጵያን state power በ monopoly ይዞ የነበረ ኃይል ስለነበር ከዲፕሎማቶች ጋር፣ ከዓለም አቀፍ ተቋማቶች ጋር የፈጠረው ትስስርና በጥቅምም በተለያየ እስከ በጋብቻ እስከ መተሳሰር ድረስ የደረሰ ትስስር አለ። ይህን ትስስር መሰረት በማድረግ እነዛ አካላት በ blindfolded ሆነው በጭፍን ሁኔታ ትህነግን እየደገፉ ይገኛሉ። ይሄንን አንዱ ጥናት ይሄ መውጣቱ የሚሰጠው ጥቅም ምንድነው? Exposing our enemy ነው። እነዚህ በዚህ መንገድ የመጡትን፣ ትህነግን በጭፍኑ እየደገፉ የመጡትን ኃይሎች expose እንድናደርጋቸው ማድረግ ያስችላል። ሁለተኛው ደግሞ በመረጃ ደረጃ ምናልባት ያለው እውነታ ሳይገባቸው ያልተገባ አስተያየት ሲሰጡ ወይም የነበሩትን saving our friends የምንለው ወዳጆቻችንን እንድናድን፣ እውነታውን አሳውቀን እየሆነ ያለው ነገር ይሄ ነው የሚለውን አሳውቀን ወዳጆቻችንን እንድናድን ያደርገናል። ከዛ ባሻገር ወደፊት እንግዲህ በዓለም አቀፍ ፍርድ ቤት እነዚህ ጉዳዮች መታየታቸው አይቀርም፣ ማስረጃዎች መቅረባቸው አይቀርም፣ ክርክሮች መደረጋቸው አይቀርም። ወደፊት የትግራይ ክልል መንግስት በአማራ ሕዝብ ላይ ለፈጸመው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጥፋት፣ በደል በህጋዊ መንገድ remedy፣ victims ካሳ መጠየቁ የማይቀር ነገር። እነዚህ ነገሮች በሚጠየቁበት ጊዜ እንደዚህ በጥናት የተሰነዱ document ኦች ይሄንን ለማስረዳትና አጋዥ source material ነው ለማገልገል ከፍተኛ የሆነ ጥቅም አላቸው ማለት ነው።
የትግራይ ወራሪ ቡድን የፈጸመው ይህ የዘር ማጽዳት ተግባር ከዓለም አቀፍ የሰብአዊ መብት ጥሰት አንጻር እንዴት ነው የሚታየው? በተለይ ደግሞ እንደዚህ አይነት ጥናቶች መደረጋቸው ሚናቸው ምን ድረስ ነው?
በዓለም አቀፍ ከሰብአዊ መብት ጥሰት አንጻር እንግዲህ ይሄን በተመለከተ እነዚህ ቅድም የጠራኋቸው አራቱ የሚባሉት ወንጀሎች ወይም mass atrocity crime ብለን በህግ ቋንቋ refer የምናደርጋቸው ወንጀሎች፣ እነዚህን ወንጀሎች በመዳኘት ደረጃ የዓለም አቀፍ የጦር ፍርድ ቤት ማቋቋሚያ አዋጅ ወይም ICC statute ላይ ዓለም አቀፉ ማህበረሰብ interest ኖሮት እነዚህን ወንጀሎች እንዲዳኝ፣ እንዲታይ በግልጽ አስቀምጧል። ስለዚህ አሁን ይሄ የራሱ process አለው። እንዴት ነው ወደ ዓለም አቀፍ ፍርድ ቤት ሂዶ ይሄ ክስ ተጀምሮ perpetrator ኦቹ፣ ወንጀል ድርጊት ፈጻሚዎቹ ሊጠየቁበት የሚችሉት፣ ጉዳት የደረሰባቸው victim ኦች ደግሞ ተገቢውን ካሳ አግኝተው ወደነበሩበት የሚመለሱበት፣ ወደነበረበት የማይመለሱ በህይወት ላይ የሚፈጸሙ ጥፋቶች አሉ፣ እንዲመለሱ ማድረግ የሚቻልበት ሁኔታ አለ ማለት ነው። ስለዚህ ይሄ እንዲህ አይነት ሪፖርቶች ቅድምም እንዳስረዳሁት ምንድን ነው የሚጠቅሙትኝ? በማስረጃነት ይሄን ክስ ዓለም አቀፍ ክስ ለመመስረት በማስረጃነት መጥቀስ ይቻላል። ማስረጃዎቹ ተጨባጭ ሆኑ። አሁን አንዱ ችግር ምንድን ነው? በዚህ ጉዳይ ላይ በቂ የሆነ ጥናት አለመደረጉና በማስረጃ የተደገፈ ሁሉንም ነገሮች የሰነደ ማስረጃ አለመኖሩ እንደ አንድ ክፍተት ሲታይ ቆይቷል። ይሄን መሰረት በማድረግ አሁን ይሄ ጥናቶች በተለያዩ ዓለም አቀፍ ቋንቋዎች ተተርጉመው ተጽዕኖ የሚፈጥሩ በእንግሊዘኛም፣ በፈረንሳይኛም፣ በቻይናም ይሄን ሊረዱ በሚገቡ ተቋሞች ተተርጉመው ለተለያዩ ቆንስላ ጽሕፈት ቤቶች፣ ኤምባሲዎች፣ የዓለም አቀፍ ዲፕሎማት ተቋማትን፣ ዓለም አቀፍ ተቋማት የ United Nation ጨምሮ ሁሉም ዓለም አቀፍ ተቋማት ላይ ተደራሽ እንዲሆን በማድረግ እውነታውን expose የማድረግ ሁኔታ ይረዳል ማለት ነው።